የተወደዳችሁና የተከበራችሁ የአገው ሚዲያ ተከታታዮቻችን፣ አገው ሚዲያ ዛሬም እንደ ትላንቱ ትኩስና ታማኝ መረጃዎችን ወደ እናንተ ይዞላችሁ ቀርቧል። ሰናይ ቆይታ እንዲሆንላችሁ አገው ሚዲያ እየተመኘ በቅድሚያ አበይት ርዕሶችን እነሆም። እጅግ በጣም ከፍተኛ ምዕመን የተገኘበት ዓመታዊ የቁልቢ ቅዱስ ገብርኤል የንግስ በዓል በሰላምና በድምቀት ተከብሮ ሲጠናቀቅ፣ በሐዋሳ የቅዱስ ገብርኤል ንግስ በተቋቋመ ጊዜያዊ ችሎት አንድ ግለሰብ በ3 ዓመት እስራት እንደተቀጣ ተገለጸም። አብራችሁን ስትቆዩ የምታደምጡት ይሆናል። የወላይታ ሶዶ ዩኒቨርሲቲ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ከባድ የእሳት አደጋ እንዳጋጠመው ታወቀም። ይህንንም ታደምጡታላችሁ። አሜሪካዊ ቢሊዮነር ኤለን መስክ አይነ ስውራን ማየት እንዲችሉ ሊያደርግ ነው ተባለም። ወደ ባህር ማዶ ተጉዘን የምንቃኘው ይሆናል። ክቡራትና ክቡራን፣ ከአገው ሚዲያ ጋር ከቆያችሁ እነዚህንና ሌሎች መረጃዎችን ታደምጣላችሁ። እንዲሁም ለአገው ሚዲያ አዲስ ከሆናችሁ share፣ like እና subscribe በማድረግ መረጃው ለብዙሃኑ እንዲዳረስ ማድረጋችሁን አትዘንጉ ለማለት እንወዳለን። አሁን በቀጥታ ወደ ዝርዝር መረጃው እናልፋለን። መልካም ቆይታም። እጅግ ከፍተኛ ምዕመን የተገኘበት ዓመታዊ የቁልቢ ቅዱስ ገብርኤል የንግስ በዓል በሰላምና በድምቀት ተከብሮ ሲጠናቀቅ፣ በሐዋሳ የቅዱስ ገብርኤል ንግስ በተቋቋመ ጊዜያዊ ችሎት አንድ ግለሰብ በ3 ዓመት እስራት እንደተቀጣ ተገለጸም። እጅግ በጣም ከፍተኛ ምዕመን የተገኘበት ዓመታዊ የቁልቢ ቅዱስ ገብርኤል የንግስ በዓል በሰላምና በድምቀት ተከብሮ መጠናቀቁን የጸጥታ ኮማንድ ፖስት አሳውቋል። ኮማንድ ፖስቱ የትራፊክ አደጋን ጨምሮ ምንም አይነት ያጋጠመ ችግር እንዳልነበረም ገልጿል። በሐዋሳ ከተማ እየተከበረ ባለው ዓመታዊ የቅዱስ ገብርኤል የንግስ በዓል በተቋቋመ ጊዜያዊ ችሎት አንድ ግለሰብ በ3 ዓመት እስራት ተቀጥቷል። ግለሰቡ ዛሬ ማለዳ ስልክ ነጥቆ ሊያመልጥ ሲል በቁጥጥር ስር መዋሉን የሐዋሳ ከተማ ፖሊስ መምሪያ የወንጀልና ትራፊክ አደጋ ኃላፊ ኢንስፔክተር ሽመልስ ብሩም ለፋና ሚዲያ ኮርፖሬሽን ተናግረዋል። ከንግስ በዓል ጋር ተያይዞ የሚፈጠሩ የጸጥታና ሕገወጥ ድርጊቶችን ለመከላከልና ሕግን ለማስከበር ከትላንት ከሰዓት ጀምሮ ጊዜያዊ ምድብ ችሎት ተቋቁሞ እየሰራ መሆኑንም ጠቁመዋል። በዚህም የተቋቋመው ጊዜያዊ ችሎት ግለሰቡ የፈጸመውን ወንጀል አጣርቶም የ3 ዓመት እስራት እንደተፈረደበት ማወቅ ተችሏል። የብሔራዊ መረጃና ደህንነት አገልግሎት፣ ፌዴራል ፖሊስና የክልሉ ፖሊስ በጋራ በመሆን ከአንድ ማዕከል በተሰጠ አቅጣጫም የጸጥታ ማስከበር ስራውን እየሰሩ መሆናቸውን ኢንስፔክተር ሽመልስ አስረድተዋል። ጊዜያዊ ችሎቱም ከሌሎች አካባቢዎች የመጡ እንግዶችን ታሳቢ አድርጎም ፍትህን ለማፋጠን የተቋቋመ ስለመሆኑም ተገልጿል። የወላይታ ሶዶ ዩኒቨርሲቲ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል በዛሬው ዕለት ከባድ የእሳት አደጋ እንዳጋጠመውና በቃጠሎው ምክንያትም የሆስፒታሉ ዋናው የአገልግሎት ህንፃ ሙሉ በሙሉ በመውደሙ ሆስፒታሉ አገልግሎት ማቆሙን የወላይታ ዞን ጤና መምሪያ ኃላፊ አቶ ጸጋዬ ኤካ አስታውቀዋል። የሆስፒታሉ ዋና ዋና ሕክምናዎችና የላቦራቶሪ ስራዎች ይከናወኑበት የነበረው ይህ ህንፃም ረጅም ዓመታትን ያስቆጠረና የቀዶ ሕክምናን ጨምሮም ተኝተው የሚታከሙና የጽኑ ህሙማን ክፍሎችን የያዘም የሆስፒታሉ ዋነኛ ህንፃ እንደነበር ተማሪዎችና መምህራን ገልጸዋል። ይህ ህንፃ ከቀኑ 8 ሰዓት ተኩል አካባቢ ጀምሮ ለጊዜው መንስኤው ባልታወቀ የእሳት አደጋ ከፍተኛ ጉዳት እንደደረሰበትም አስታውቀዋል። የጤና ባለሙያዎችና የአካባቢው ነዋሪዎች በመረባረብ ተኝተው የሚታከሙትንና በጽኑ ህሙማን ክፍል ውስጥ የነበሩ ታካሚዎችን ማትረፋቸውን የገለጹት አቶ ጸጋይም ቁጥርና ሁኔታው በደንብ የሚጣራ ቢሆንም የሆስፒታሉ ትልልቅ የሕክምና መሳሪያዎችም ጉዳት ማስተናገዳቸውን አልደበቁም። በሁለት የእሳት ማጥፊያ መኪኖች ታግዞ የእሳት ማጥፋት ርብርቡ የቀጠለ ሲሆን እሳቱ ሙሉ በሙሉ አለመጥፋቱን የመረጃ ምንጫችን ከቦታው ሆነው ላገው ሚዲያ አረጋግጠዋል። አሜሪካዊ ቢሊዮነር ኤለን መስክ አይነ ስውራን ማየት እንዲችሉ ሊያደርግ ነው ተባለም። ታዋቂው ቢሊዮነርና የቴክኖሎጂ ባለሙያው ኤለን መስክ የኒውራሊንክ ኩባንያቸው በአንድ ዓመት ጊዜ ውስጥ አይነ ስውር የሆኑ ሰዎችን እንደገና የማየት ችሎታቸውን እንዲያገኙ ያስችላቸዋል ሲሉ አስታወቁም። መስክ በቅርቡ ባደረጉት ንግግር ኒውራሊንክ እያለማቸው ያሉት የአንጎል ቺፖች የአይን ብርሃን የሌላቸውን ሰዎች የማየት ችሎታቸውን በመመለስ ረገድ ትልቅ እምርታ እንደሚያመጣ ያላቸውን እምነት ገልጸዋል። ይህ ቴክኖሎጂ የአንጎል ምልክቶችን በቀጥታ ወደ ዲጂታል መሳሪያዎች በማስተላለፍ የሚሰራ ሲሆን የነርቭ ችግር ያለባቸውን ሰዎች የመርዳት አቅሙ ከፍተኛ እንደሆነም ተጠቁሟል። የኒውራሊንክ ዋና ግብ በአንጎልና በኮምፒውተሮች መካከል ቀጥተኛ ግንኙነት መፍጠር ሲሆን ይህም የማየትና የመስማት ችግር ያለባቸውን ጨምሮም የተለያዩ የነርቭ በሽታዎችን ለማከም ያስችላልም ተብሏል። ይህ የኤለን መስክ መግለጫ በዓለም አቀፍ ደረጃ በስፋት እየተዘገበ ሲሆን በርካቶችም ለወደፊት ቴክኖሎጂ ተስፋ ሰጭ እንደሆነም እየገለጹ ይገኛል። ሆኖም ግን ቴክኖሎጂው ሙሉ ለሙሉ ተግባራዊ መሆንና ተቀባይነት ማግኘቱ ጊዜ የሚጠይቅ እንደሆነም የዘርፉ ባለሙያዎች ይናገራሉ። ክቡራትና ክቡራን አብራችሁን ስለቆያችሁ እያመሰገንን በቀጣይ ዝግጅት እስከምንገናኝ በያላችሁበት ሁሉ መልካሙን ተመኘን።